ሰላም ሰላም፣ ጤና ይስጥልኝ ውድ የዘጠነኛ ክፍል ተማሪዎች፣ መምህር መሐመድ ነኝ። እንዴት ናችሁ? በቀጠሯችን መሰረት መጥቻለሁ። ከዚህ በፊት የተቀጣጠርነው መቼ ነው? ከዚህ በፊት ሁለት ቪዲዮዎችን ሳታዩ ወደዚህ ቪዲዮ እንዳትመጡ እመክራለሁ። በመጀመሪያ ደረጃ ማለት ነው። ከዚህ በፊት ያሉ ሁለት ቪዲዮዎችን ስሰራ በመጀመሪያ ወደ ዋናው ወደዚህ ማለት ወደ ኦፕሬሽን ከመግባታችን በፊት እነዚህ አስፈላጊ ናቸው። ስለ proof ኦቹ፣ irrational number ኦች እና ስለዚች አንደኛዋ ላይ ስላለችዋ activity እና ስለ irrational እና ስለ like radical ስለሚባሉት የተወያየንባቸው ሁለት እጅግ በጣም ጠቃሚ የሆኑ ቁልፍ የሆኑ ቪዲዮዎች አሉ። ከዚህ ክፍል በፊት ያሉ በተከታታይ ሁለት ማለት ነው። ወደኋላ እነሱን እዩዋቸው። አሁን እቀጥላለሁ። Operations on irrational number። Operation እንግዲህ መደመር፣ መቀነስ፣ ማብዛት፣ ማካፈል ነው። አይዟችሁ ዛሬ ማጠር ስለዚች ስለ አንደኛዋ irrational number ነች one plus root two። ለምን ተናገርኩኝ? ራሷን ችላ ተወያይተናል እዛች ጋርና ወደኋላ ተመልሳችሁ ያንን እዩ። ወደ ሁለተኛው ስመጣ is the product of two irrational number is irrational? Yes, irrational ሊሆን ይችላል፣ rational ም ሊሆን ይችላል። ለምሳሌ root two irrational ነው። Root two እንደገና ሌላ irrational ነው። Root two times root two root four ይሆናል። Four ማለት two፣ two ደግሞ rational ነው። ስለዚህ ሁለት irrational ኦች ሲባዙ ወደ rational አፈንግጠው ሊወጡ ይችላሉ ማለት ነው። እዛውም irrational ባሉበትም ሊቆዩም ይችላሉ እና sometimes yes, sometimes no ይሆናልና ሁለቱንም እናገኛለን በሚለው እንሄዳለን። በጣም ጥሩ። እሺ፣ እዚህ ጋር እንግዲህ calculate ስለማድረግ ምሳሌዎችን የሰራላችሁ ነው text ኡ። እኔ አሁን በቀጥታ ወደ example ኡን ታዩታላችሁ። ወደ exercise ኡ እሄዳለሁ። Exercise 2.14። የመጀመሪያዎቹ እነዚህ እንደምታዩቸው ከ A እስከ H ድረስ፣ ከ H ድረስ ልምጣ። ወደዚህ አሰራሩን የሰራሁበት ገጽ ላይ እመጣለሁ። እሺ፣ A ላይ root three times root five። በማብዛት ጊዜ እንግዲህ like radical የሚባል የለም ብያለሁ። አሁንም እንዳላሰለች እንጂ ወደኋላ ያለውትን ሁለት ቪዲዮዎች ካላያችሁ አሁን የምላችሁ ነገር ግር ሊላችሁ ይችላል። ግር ካላችሁ ያ ነው ችግሩ። እና በማብዛት ጊዜ ብያለሁ። እንግዲህ በማብዛት ጊዜ ምንም ችግር የለም። Like radical ሆኑ አልሆኑ። Like radical ማለት ምን ማለት ነው ተናግሬያለሁ እዛ ጋ። እሺ፣ እና በማብዛት ጊዜ like ሆኑ አልሆኑ ችግር የለም። ያው root 15 ብለን እንሰራለን። እዚህም በተመሳሳይ አምስት ጊዜ ሰባት 35፣ ሁለት ውጭ ስላለች ሁለት ሲባዛ እዚህ ደግሞ አንድ coefficient አለች። ያው C ላይ ስንመጣ C ላይ ምንድን ነው ጥያቄው? ይህችን ጥያቄዋን አልጻፍኳትም እንዴ? ይቻት ይቺ ነች ጥያቄዋ። ስለዚህ negative root 12 ይሆናል። Negative root 12 ማለት 12 ማለት አራት ሲባዛ በሶስት ማለት ነው። አራት ደግሞ ትወጣለች ሁለት ሆና root three ይዛው ትቆያለች። እናም minus two root three ብለን እንመልሰዋለን ማለት ነው። D ላይ ስንመጣ ያው በክፍልፋይ ነው የቀረቡልን። ማብዛት numerator ኡን በ numerator፣ denominator ኡን በ denominator። ይኸው አንድ ሲባዛ በ10 10፣ root five እና እሺ፣ root five root five ናቸው እንደዚህ ጋር ያሉት ጥያቄዎቹ። Okay, sorry, root five root five ናቸው። ስንት አደረግኳቸው? እኔ ግን ሶስት እና አምስት አደረግኳቸው። እሺ፣ በቃ five ይሆን ነበር simply። ስለዚህ root five times root five five፣ ይችን five ብላችሁ ያዙልኝ። Five አምስት 10 አምስተኛ ሆነ ማለት ነው። Root five times root five root 25 ይሆናል። Root 25 ማለት five ማለት ነው። ስለዚህ ይች ስንት ነች? አምስተኛ ማለት 10 አምስተኛ ማለት ሁለት ማለት ነው። የዚህ መልስ ሁለት ነው። ነገር ግን በመጀመሪያ ባሰብኩበት ልሂድና አንዷን ሶስት አንዷን አምስት አድርጊያት ነበር ያሰብኳት። አንዷን ሶስት አንዷን አምስት አድርጊያት ነበር ያሰብኳትና root 15 አልኳት።
ብትሆን ብላችሁ አሁን ተረዱልኝ። አስተማሪ ነገር አለው እዚሁ ጋር። ከዚያስ ይሄ ከየት መጣ? ይሄ ቢሆን ኖሮ መልሱ፣ ልብ በሉ ነገርኳችሁ። እዚህ ጋር ጥያቄው root 5 times root 5 ከሆነ ነግሬያችኋለሁ። Root 5 times root 5 25፣ 5 ሆኖ ይወጣል። 10 አምስተኛ ማለት ሁለት ነው። ነገር ግን አሁን ይቺን አንዷን ሶስት አንዷን አምስት አድርጋችሁ ተረዱኝ። አሁን አንዷ ሶስት አንዷ አምስት root 15 ይሆናል። Root 15 ከሆነ ታዲያ እንደገና እዚህ መጣሁና እኩል ይሆናል ብዬ 10 ይሄ ከየት መጣ ብላችሁ ለምትጠይቁኝ rationalize ይባላል። Rationalize ስለማድረግ ወደፊት ትማሩታላችሁ። በእርግጥ ግን very simple። ለምሳሌ one over root two የሚባል rationalize ተደርጎ ይቀመጥ ቢባል ስምንተኛ ክፍል ላይ ነው ተምራችሁታል። ምንድን ነው የምናደርገው? Numerator ኡንም denominator ኡንም በዚች ማብዛት፣ ይሄው በ root two over root two እናብዛው። One times root two root two፣ root two times root two two፣ root two over two ይሆናል። ወይም ደግሞ one over root five ቢባል በ root five over root five እናበዛዋለን። One times root five root five፣ root five times root five five five። በዚህ መሰረት ይችን በማናበዛዋት በ root five over root 15 over root 15፣ 10 root 15፣ root 15 times root 15 15 ይሆናል። እሺ፣ ከዛ በኋላ ተቃለለ በአምስት ሁለት፣ በአምስት ሶስት። ወደ f ስመጣ root three plus root two the whole square። እዚች ጋር ደግሞ አንዲት ነገር ኮርስ ወስደን እንምጣ። A plus b the whole square፣ ይችን መቼም ጊዜ ትጠቅማችኋለች። ያዙ፣ በደንብ ተረዷት። A plus b the whole square ማለት a square plus two times a b plus b square ነው። የመጀመሪያዋን square ማድረግ፣ ከዛ ሁለቱን እርስ በርሳቸው ማብዛት፣ እንደገና ሲባዛ በሁለት፣ ከዛ ሲደመር b square። እና በዚህ መሰረት ይችን ስሰራ ታዲያ እንደ a ማነች? Root three፣ እንደ b root two እና a square root three square three፣ two times a b two times root three root two፣ two root six plus b square root two square two። እናም ስናደማምራቸው አምስት፣ ይኸው ሶስት እና ሁለት አምስት ሲደመር two root six ሆኖ ይቀመጣሉ። ወደ g ስመጣ ይኸው እዚህ ላይ ደግሞ ሌላ ትምህርት እንማር። ምን? A minus b times a plus b a square minus b square ነው። A square minus b square። ስለዚህ a plus b times a minus አንድ አይነቱ ነው። ምናቸው ብቻ ነው ይሄ ሲደመር ይሄ ሲቀነስ ሆኖ ይለያያሉ። እናም a plus b times a minus b a square minus b square ነው ውጤቱ። በዚህ መሰረት እንደ a root seven ን እንደ b root three ን እንወስዳቸዋለን እና root seven square seven ሲቀነስ root three square three፣ ሰባት ሲቀነስ ሶስት አራት ይሆናል። እነዚህ property እያልኩም ነግራችሁን እንዳትዘነጉ። እሺ፣ ደግሞ h ላይ ስመጣ root six minus root 10 the whole square። እዚህ ጋር ደግሞ አንድ ኮርስ ወስደን እንምጣ። A minus b the whole square ምንድን ነው ሲባዙ a square minus two a b plus b square ጋር እኩል ናቸው። ቅድም ምን ብያቸዋለሁ? A plus b the whole square ሲሆን a square plus two a b plus b square ብያችኋለሁ። አሁን ደግሞ minus ሲሆን ሁሉ ነገሮቹ አንድ አይነት ሆኑና እዚች ጋር ብቻ minus መሆን ነው። እና በዚህ መሰረት ይህን ነገር short way ዎችን ካወቃችኋቸው ሰዓት ይቆጥብላችኋል። ሳበዛ አልውልም ማለት ነው። ሳበዛ ከምውል አሁን እንደዚህ አይነት property ከገጠመኝ ይችን ምን ማድረግ ነው? A ን ይችን እንደ a ይችን እንደ b ነው የምወስዳት። Root six square six minus minus two times a b two times root six root 10 ይኸው root 60 plus b square root 10 square ይኸው። ከዚያስ 10 እና 6 16 ሲቀነስ two root 60 ወይም ደግሞ common ሁለት መውሰድ እችላለሁ። Eight plus root 60 ይሆናል። እሺ፣ ወደ ኋላ እንደ ልመለስ። ሁለተኛው ላይ ምንድን ነው ብሎ የሚጠይቀኝ The product of two irrational number is irrational. Sometimes true, always true, never ምና እያላችሁ መልሱ ነው የሚለው። The product of two irrational number sometimes yes። ለምንድን ነው ሁልጊዜ ግን true አይሆንም? ቅድም ተነጋገርን። Irrational ኦች፣ ሁለት irrational ኦች ተባዝተው ከወገናቸው ወጥተው፣ ከክልላቸው ወጥተው ወደ rational፣ ከ irrational ወጥተው ወደ rational ገብተዋል። E ን ማየት እንችላለን። እሺ፣ B ላይ ደግሞ ምንድን ነው የሚጠይቀን? B ላይ the product of two irrational number irrational። ያው ይሄ rational ነው። Rational ም rational ላይሆን ይችላል። ሁልጊዜ always አንልም። Irrational ልንለው እንችላለን። Irrational ስ እንደዚሁ sometimes sometimes ነው። Anyways እሺ፣ any irrational number can be written as the product of two irrational number. Sometimes, sometimes yes። በ product ላይሆኑም ይችላሉ። እሺ፣ irrational numbers are closed under with respect to multiplication። ስለ closed under ላውራችሁ ትንሽ። Closed under ማለት ምን ማለት ነው? ለምሳሌ አንዴ እንትን ላይ እንግባ፣ natural number ላይ ልግባ። Natural number closed under is in the set of addition ቢባል፣ በመደመር natural number ተግባራዊ ይሆናል ብትባሉ በመደመር yes። ሁለት closed under ወይም ተግባራዊ መሆን ማለት ምን ማለት ነው? በዛ በተጠየቃችሁት ኦፕሬሽን ተያይዘው የዛው አባል መሆን ሁልጊዜ መሆን የሚችሉ ከሆነ closed under ይባላሉ። ለምሳሌ natural number ሁለት natural number ነች፣ ሶስት natural number ነች። ሁለት እና ሶስት አምስት፣ አምስት natural number። የትኛውንም natural number ውሰዱና ደምሯቸው፣ ሁሌ እዛው natural number ውስጥ ይሆናሉ። ግን በመቀነስ እስኪ እዚሁ natural number ላይ እናውራ እስኪ። ሁለት natural number ኦች ውሰዱና ስታቀናንሷቸው ሁሌ የዛው የ natural number አባል ይሆናሉ? አይሆኑም። ሁሌ አይሆኑም። ስለዚህ closed under አይደለም። በመቀነስ natural number is not closed under in the case of subtraction እንላለን ማለት ነው። ለምሳሌ ሁለት ሲቀነስ ሰባት፣ ሁለት natural number ነው፣ ሰባት natural number ነው። የምናገኘው ውጤት ግን negative 5 natural number ነው አይደለም። Integer ውስጥ ገባ፣ closed under አይደለም ማለት ነው። በመቀነስ እንደዛ ነው እያወራላችሁ ያለው። እና natural number በመደመር closed under ይሆናል፣ በመቀነስ አይሆንም። በማብዛት closed under ይሆናል። በማካፈል አይሆንም። በማካፈል እንደማይሆን ባሳያችሁ ሁለት natural number ነው፣ ሶስት natural number ነው። ሁለት ሲካፈል በሶስት 2/3 natural number አይደለም፣ ወጣ። እሺ፣ integer ን ብናወራ ደግሞ integer በምንድን ነው? በመደመር ይሆናል፣ በመቀነስ ይሆናል። ሁለት integer ኦችን ወስዳችሁ ብታቀናንሱ ሁሌ የ integer አባል ነው የሚሆነው፣ ከ integer ውጭ አይወጣም። በመደመርና በመቀነስ ሆነ በማብዛትም ይሆናል፣ በማካፈል አይሆንም። እሺ፣ rational number ን ብንወስድ ክፍልፋይም አለው። ስለዚህ በመደመር ይሆናል፣ በመቀነስ ይሆናል፣ በማብዛት ይሆናል። በማካፈል ላይ ስንመጣ ይሆናል፣ በአራቱም ይሆናል። ግን በማካፈል ላይ አንድ ማሳሰቢያ መውሰድ አለብን። A over B ቢሆኑ ሁለቱ ቁጥሮች A እና B ቢሆኑ b differ from zero፣ ዜሮን ግን እንዳንጨምራት፣ ከዛ ውጭ ግን ይሆናል። እና አሁን irrational number closed under in the set of what? Multiplication ነው የሚለው። Multiplication closed under in the set of multiplication, no, closed under አይሆንም። Irrational ምን እያለን ነው? Irrational times irrational ሁሌ irrational ነው የሚሆነው ነው እያለን ያለው። Never, never, sometimes እንኳ አይደለም፣ never። Irrational times irrational rational ነው የሚሆኑት። አይገርምም? ፈጽሞ እንደውም ይገርማል በጣም ይወጣል በቃ ከእሱ። ሌሎቹ እኮ አይታችሁ ተረድታችሁ ከሆነ natural number ን አሁን በመቀነስ ጊዜ natural number closed under አይደለም ብያቸዋለሁ አይደለ? ሁሌ አይደለም፣ አንዳንዴ ነው ከተባልን ግን yes፣ አንዳንዴ ከሆነ ጥያቄው አንዳንዴ መሆን ይችላል ከሆነ yes። የዚህ ግን የ irrational number ግን እጅግ ይገርማል። Irrational times irrational አንዳንድ ጊዜ እንኳን irrational አናገኝም።
Rational ነው የሚሆነው፣ ይወጣል። በቃ automatically never ነው፣ በቃ never ነው። የዛሬው ውይይት እጅግ ደስ ብሏችኋል እርግጠኛ ነኝ። Subscribe ያደረጋችሁ አመሰግናለሁ። Like እና share፣ comment አልሰጣችሁኝም፣ ግን እየሰጣችሁ አይደለም። እንደ አጋጣሚ ሲንቀሳቀስ ያገኛችሁት ልጆች ግን subscribe አድርጉት። በቃ ምን አንዲት ሰከንድ አንዲት ደቂቃ ወስዳችሁ ጠቅ ሞራል ነው ከተጠቀማችሁ እናንተ ደግሞ እናመሰግናለን፣ በአካል እናመሰግናለን ማለት ባትችሉ እንኳን subscribe ስታደርጉ እናመሰግናለን እያላችሁ ነው ማለት ነው። በቃ ይልመድብን። እናመሰግናለን። ምን ደስ አይልም? ደስ አይልም? አንድን ሰው እኮ ከአንድ ሰው የሆነ ነገር ጠይቀህ ከምትቀበል መስጠት ደስ ይላል እኮ፣ መስጠት ደስ ይላል። ከመቀበል መስጠት ደስ ይላል። ስለዚህ subscribe ስታደርጉ እኮ ደስ ይላችኋል እኮ እናንተ፣ እንደ መስጠት ነው ለእኔ የማስበው እና እንደዛ ነው። ውድ ተማሪዎች፣ በሚቀጥለው exercise እስከምንገናኝ ድረስ ቻው።